ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። መንግስት የኢኮኖሚ ሪፎርም አካል እንደሆነ የገለጸውና የመንግስት የልማት ድርጅቶችን ሙሉ በሙሉና በከፊል ወደ ግል ለማዞር የተያዘው መንገድ የኢትዮጵያ ሉዓላዊነት አደጋ ላይ ሊጥል እንደሚችል እንዲሁም የፕራይቬታይዜሽኑ አካሄድ እንደ ዓለም ባንክ ባሉ ተቋማት የቀረበ የርዕዮተ ዓለም ተጽዕኖ ውጤት ነው በማለት ምሁራን ተቃወሙ። መንግስት በበኩሉ ከሉዓላዊነትም ሆነ ከርዕዮተ ዓለም ጋር የሚያገናኘው ነገር እንደሌለ ሞግቷል። የማህበራዊ ጥናት መድረክ ወይም Forum for Social Studies የመንግስት የልማት ድርጅቶችን ወደ ግል ለማዛወር በሚደረገው እንቅስቃሴ ላይ ሐሙስ መስከረም 8 ቀን 2018 ዓ.ም በጠራው የውይይት መድረክ ላይ ከመንግስት ወገን የገንዘብ ሚኒስቴር ከፍተኛ አማካሪ ዶክተር ብሩክ ታዬ ስለ ፕራይቬታይዜሽን እንቅስቃሴ ለማስረዳት ተገኝተው ነበር። የመንግስት የፕራይቬታይዜሽን ሂደትን በመቃወም ሀሳባቸውን ያካፈሉት ደግሞ የኢኒሺዬቲቭ አፍሪካ መስራችና ኃላፊ አቶ ክቡር ገና ሲሆኑ በሁለቱ መካከል ጠንከር ያሉ ክርክር ሀሳቦች ቀርበዋል። የውይይቱ ተሳታፊዎችን በሁለቱ ምሁራን ወገን እየገቡ ድጋፍና ተቃውሟቸውን አንጸባርቀዋል። ዘገባው የብርሃኑ ፈቃደ ነው። በመንግስት ከፍተኛ ትምህርት ተቋማት ሁከት ሲያስነሱ ነበር የተባሉ ተማሪዎችና መምህራን ላይ እርምጃ መወሰዱን የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። በሁከት የተሳተፉ ተማሪዎች እስከ 2 ዓመት ዩኒቨርሲቲ እንዳይገቡ እገዳ የተጣለባቸው፣ እስከ ወዲያኛው ዩኒቨርሲቲ ገብተው እንዳይማሩ የታገዱ እንዲሁም በጥፋታቸው በወንጀል የተጠየቁ መኖራቸውን ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያም ገልጸዋል። ባለፉት ጊዜያት በከፍተኛ የትምህርት ተቋማት በተለያዩ ጊዜያት ተቀስቅሰው የነበሩ ሁከቶችና ግጭቶች ተማሪዎች መሞታቸው፣ ንብረት መውደሙና ተማሪዎች ከትምህርታቸው መስተጓጎላቸው የሚታወስ ነው። ምን ያህል ንብረት እንደወደመ እስካሁን በገንዘብ አልተተመነም የሚሉት በሚኒስቴሩ ከፍተኛ አማካሪ ዶክተር አለማየሁ ከበደ እርምጃ የተወሰደባቸው መምህራንና ተማሪዎች ቁጥር በግልጽ ባይታወቅም በደብረ ማርቆስ ዩኒቨርሲቲ ብቻ ሁከት አስነስተዋል የተባሉ 20 ተማሪዎች እስከ ወዲያኛው ከትምህርት መታገዳቸውን ለሪፖርተር ገልጸዋል። ሁከት በማስነሳት ረገድ እጃቸው አለበት የተባሉ መምህራንም የዲሲፕሊን እርምጃ እንደተወሰደባቸው አስረድተዋል። ከዚህ በኋላ መሰል የመማር ማስተማሩን ሂደት ሊያውኩ የሚችሉ በመንግስትና በንብረት በተማሪዎች ሕይወት ላይ የሚደርሱ አደጋዎችን አስቀድሞ ለመከላከል የተለያዩ ዝግጅቶች መደረጋቸውን አርብ መስከረም 9 ቀን 2012 ዓ.ም ሚኒስቴሩ በሰጠው መግለጫ አስታውቋል። በከፍተኛ ትምህርት ተቋማት ለሚከሰቱ ተመሳሳይ ችግሮች ባለድርሻ አካላት ሁሉ ኃላፊነት የሚወስዱበት ስርዓት መዘርጋቱን ሚኒስትሯ መግለጻቸውን ሻሂዳ ሁሴን ዘግባለች። ጅማ ዩኒቨርሲቲ ሉሲ ኮንሰልታንሲ ከተባለ የግል ድርጅት ጋር በትብብር ሲሰጥ የነበረውን የከፍተኛ ትምህርት ስልጠና እንዲያቋርጥ ማሳሰቢያ ደረሰው። የትምህርት ፕሮግራሙን እንዲያቋርጥ የተወሰነው እውቅና የሌለው በመሆኑ እንደሆነ የከፍተኛ ትምህርት አግባብነትና ጥራት ምዘና ኤጀንሲ አስታውቋል። ውሳኔውን ያስተላለፈው የሳይንስና ከፍተኛ ትምህርት ሚኒስቴር ነው ተብሏል። ዩኒቨርሲቲው ሉሲ ኮንሰልታንሲ ከተባለው አዲስ አበባ ከሚገኘው የግል ተቋም ጋር በመተባበር ተማሪዎችን ተቀብሎ ሲያስተምር ዓመታት እንደተቆጠሩ፣ ነገር ግን ፕሮግራሙ እውቅና እንደሌለው የከፍተኛ ትምህርት አግባብነትና ጥራት ምዘና ኤጀንሲ አስታውቋል። ዩኒቨርሲቲው በሚኒስቴሩ ውሳኔ መሰረት የትብብር ስምምነቱን ያቋረጠበትን ደብዳቤ፣ በአዲስ አበባ በሚገኙ ካምፓሶች በትብብር ፕሮግራም ተቀብሎ ያስመረቃቸውን ተማሪዎች ዝርዝር፣ በመማር ላይ የሚገኙ ተማሪዎችን ዝርዝር፣ ዩኒቨርሲቲው በፊት ከተገለጸው ኤቢኤች በተጨማሪ ከሉሲ ኮንሰልተንሲ ጋር በትብብር ለማስተማር የተፈራረመውን የውል ሰነድ፣ ያስተማረበትን ካሪኩለም፣ የተማሪ ምዘና ስርዓት፣ በአጠቃላይ የትምህርት አስተዳደሩን ፕሮፋይል ሰነድ እንዲያቀርብ ተጠይቋል። ደብዳቤው የተጻፈው መስከረም 5 ቀን 2012 ዓ.ም ሲሆን ደብዳቤው በደረሰው በ5 ቀናት ውስጥ ዩኒቨርሲቲው የተጠየቃቸውን መረጃዎች እንዲያቀርብ ትዕዛዝ ተሰጥቶታል። ከሁለቱ የግል ድርጅቶች ጋር ያለውን የፋይናንስ አስተዳደርና የትርፍ ክፍፍል መረጃ የሚያሳይ ሰነድም አያይዞ እንዲያቀርብ መጠየቁን የዘገበችው ሻሂዳ ሁሴን ናት። የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን የውሃ አገልግሎት ክፍያቸውን በወቅቱ የማይከፍሉ ደንበኞቹን የውሃ መስመር ማቋረጥ ብቻ ሳይሆን የመክፈያ ቀኑ ካለፈበት ቀን ጀምሮ የሚታሰብ የባንክ ወለድ ለማስከፈል መወሰኑንና በቅርቡ ተግባራዊ እንደሚያደርገው አስታወቀ። ከ566 ሺህ በላይ ደንበኞች እንዳሉት የሚናገረው ባለስልጣኑ ወለድ የሚያስከፍለው በሕግ አስገዳጅነት ከሆነ ደግሞ ተጨማሪ ወጪዎችንም እንደሚያካትትና የቆጣሪ ማስቀጠያም 480 ብር እንደሚያስከፍልም አስታውቋል።
የባለስልጣኑ የደንበኞች አገልግሎት ስራ አስኪያጅ አቶ ሞገስ አርጋው አርብ መስከረም 9 ቀን 2012 ዓ.ም በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ ባለስልጣኑ የውሃ ፍጆታ ክፍያን በተለያዩ መንገድ ሲሰበስብ እንደነበር አስታውሰዋል። ከሐምሌ 25 ቀን 2011 ዓ.ም ጀምሮ ግን በኢትዮጵያ ንግድ ባንክ በኩል መሰብሰብ መጀመሩን ገልጸው፣ የውሃ ፍጆታ መጠንን ለማወቅ በቤት ለቤት እየተዞረ ቆጣሪ በማንበብ ይከናወን የነበረው አሰራር ቴክኖሎጂን በመጠቀም በውሃ ፍጆታ ቅድመ ክፍያ ቴክኖሎጂ መተካቱን አስረድተዋል። የቀረቡትን አራት አማራጮች መጠቀም ለማይችሉ ዓለም አቀፍ ድርጅቶችና የተለያዩ አካላት ልዩ የሂሳብ ቁጥር መዘጋጀቱንም አቶ ሞገስ ገልጸዋል ሲል የዘገበው ታምሩ ጽጌ ነው። በኦሮሚያ ክልል በአርሲ ዞን አሰላ ከተማ ውስጥ ልጃቸው በፖሊስ እንደተገደለባቸውና ሁለተኛው ልጃቸው ደግሞ በጥይት ከተመታ በኋላ በቀዶ ሕክምና ጥይቱ ከሰውነቱ ወጥቶ በእስር ላይ እንደሚገኝ የሚናገሩት እናት በልጆቻቸው ላይ የተፈጸመው የወንጀል ድርጊት በገለልተኛ አካል እንዲመረመርላቸው ለአርሲ ዞን ፖሊስ ኮሚሽን ተማጽኖ አቀረቡ። በልጆቼ ላይ የተደረገው የወንጀል ድርጊት በገለልተኛ አካል ምርመራ ይካሄድልኝ በማለት አቤቱታቸውን ለአርሲ ዞን ፖሊስ ኮሚሽን ያቀረቡት አመልካች ወይዘሮ ድንቄ እጀርሳ ናቸው። የሟች አዲሱ ደምሴና በጉዳት ላይ እያለ ታስሮ የሚገኘው አቶ ኃይሌ ደምሴ እናት መሆናቸውን የገለጹት ወይዘሮ ድንቄ በማመልከቻቸው ድርጊቱ የተፈጸመው ነሐሴ 10 ቀን 2011 ዓ.ም ከምሽቱ 4 ሰዓት ላይ መሆኑን ጠቁመዋል። በቢሮ ተገኝተው ቢያመለክቱም ለአንድ ወር ያህል የተሰጣቸው መልስ እንደሌለም ተናግረዋል። በኦሮሚያ ፖሊስ ኮሚሽን የአሰላ ከተማ አስተዳደር ፖሊስ መምሪያ አሰላ ወረዳ 2 ፖሊስ ጽሕፈት ቤት በጥይት ተመቶ ተገድሏል ተብሎ በወይዘሮ ድንቄ ስለተገለጸው አቶ አዲሱ ደምሴ ያለው ነገር የለም። በጥይት ተመቶ ጉዳት ደርሶበት እያለ የዋስትና መብቱ ተነፍጎ በእስር ላይ ይገኛል የተባለውን አቶ ኃይሌ ደምሴን በመግደል ሙከራ ጠርጥሬያለሁ ብሎ ፖሊስ ነሐሴ 17 ቀን 2011 ዓ.ም በአሰላ ወረዳ ፍርድ ቤት በማቅረብ ጊዜ ቀጠሮ ጠይቆበታል። ተጠርጣሪው አሰፋ ደምሴ በተባለ የፖሊስ አባል ላይ ሁከት በማንሳት በሽጉጥ ጭንቅላቱን፣ ሆዱን በጩቤና ፊቱን በዱላ በመምታት ጉዳት እንዳደረሰበት ፖሊስ ለፍርድ ቤቱ አስረድቷል። ጉዳት የደረሰበት የፖሊስ አባልም የማይናገር መሆኑንና ሊሞት እንደሚችልም በመግለጽ ተጨማሪ ማስረጃ ለማሰባሰብ 14 ቀናት እንዲሰጠው ጠይቋል። ተጠርጣሪው በሰጠው ምላሽ እኛ ምንም አላጠፋንም፣ ፖሊስ ዝም ብሎ ነው የያዘን። እኔም በመሳሪያ ሲመታኝ ወንድሜ ወደ እኔ ሲመጣ መትቶ ጥሎታል፣ እኛም ምንም አላደረግንም በማለት ለፍርድ ቤቱ አስረድቷል። የግራ ቀኙን ክርክር የሰማው ፍርድ ቤት ተጠርጣሪውን ዋስትና በመከልከል በአርሲ ዞን ማረሚያ ቤት እንዲቆይ የመጀመሪያውን ትዕዛዝ መስጠቱን ከታምሩ ጽጌ ዘገባ ለመረዳት ተችሏል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።